ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe፣ ዝግጅቶቻችን ደግሞ like፣ share ማድረግ አትዘንጉ። የትኛውም አስተያየት ቢኖራችሁ ደግሞ comment box ላይ እንድታጋሩን በትህትና እናስታውሳለን። ዝግጅቶቻችን እስከ መጨረሻው እንድትከታተሉም በእውነት ለማስታወስ እንወዳለን። ምክንያቱም የእኛ ዝግጅቶች አጫጭሮች ናቸው። 10 15 ደቂቃ የሚፈጁ ዝግጅቶች ናቸው። ከዛ ሁሉ በላይ ደግሞ እንግዲህ አንድን ዝግጅት እስከ መጨረሻው ካልተከታተልን ፍሬ ነገሩ አይጨበጥም እና እስከ መጨረሻው እንድትከታተሉ በዚሁ አጋጣሚ ደግመን ደጋግመን እናስታውሳለን። በዚህ አጭር ዝግጅትም እንግዲህ ሰሞኑን ጦቢያ አድዋን ሲያከብር ሲያስታውስ ከቀረቡ ንግግሮች መካከል የጥንቆላ ንግግር፣ የጦቢያን ዝግጅት ያበላሸውን የወዳጄነህ መሐረነን ንግግር እንዲሁም የፕሮፌሰር መስፍንን ትንቢታዊ presentation ሰሞኑን በሚዲያ እየዞረ ነው። እሱንና ታማኝ በየነን የተመለከተ አጭር ዝግጅት ይዘን መጥተናል። እስከ መጨረሻው እንድትከታተሉ ጋብዛለሁ። አብረን እንቆይ። እንግዲህ ደግመን ደጋግመን ያረጋገጥነው በዚህ 34 35 ዓመት ጊዜ ውስጥ አድዋ ከፖለቲካ ስር ነፃ አለመውጣቱን ነው። የራሱ የአድዋ መንደር ልጆች ስልጣን ከያዙ ወዲህ የአድዋ ሁኔታ ፖለቲካውን እየመሰለ ነው። ፖለቲካ ሲፈልግ ይከበራል፣ ሳይፈልግ አይከበርም። ዘንድሮም የሆነው ይሄን ነው። ይህ ሆኖ ግን ያው ኢትዮጵያን በተለያየ ዓለም አቅም በፈቀደ መጠንና መልክ አክብረውታል። ደስ የሚሉ ብዙ ዝግጅቶችን በተለያየ ዓለም አይተናል። አንዱ ጦቢያ ከአርትስ ቲቪ ጋር በመተባበር ያዘጋጀው በዓል ነበር። በጣም ቆንጆ ዝግጅት፣ በ art ም በሰዎች ንግግርም በብዙ መልኩ ጥሩ ሊባል የሚችል ዝግጅት ነበር። ከወዳጄነህ መሐረነ አስተያየት በቀር። ወዳጄነህ ከዓመታት በፊት በሚዲያ ራሱን ሲያስተዋውቅ ለዚህ አሁን ትውልድን ለማደንዘዝ ለሚሰራው ስራ እንዲመቸው ብሎ ራሱን ሲያስተዋውቅ ብዙ ሰው ይሰማው ነበር። ዛሬ ግን ተነቅቶበት ትውልድን እያደነዘዘ እያደነቆረ እየገደለ መሆኑ ታውቋል። መንግስት ስለማይፈልገው ባያተኩርበትም ከአሁን በፊትም ዝግጅት ሰርተንበታል እዚሁ ፓን ኢትዮጵያ ላይ። ወዳጄነህ ደግሞ ዳዊት ድሪምስ የሚባል ዶክተር ነኝ የሚል እና ማንያዘዋል እሸቱ ትውልድን እየገደሉ ነው። ሌሎች ሚዲያዎች ሸገርም ዜና ሰርቶበት ያውቃል። በነገራችን ላይ የእነሱ ስራ ምን ያክል ትውልድ አደንዛዥ እንደሆነ እና ወዳጄነህ ኢትዮጵያዊ ቢሆንም አድዋን የማክበር መብት ቢኖረውም ስለ አድዋ የመናገር ብቃት ግን የለውም። ወዳጄነህ እኮ የወቅቱን የቅኝ ግዛት ሀሳብ ተሸክሞ የሀገራችንን ወጣቶች እያደነዘዘ ያለ ጠንቋይ ነው። ይህ ሰው እንግዲህ በአርትስ ቲቪ እዚህ በጦቢያ ዝግጅት ላይ ያው የተለመደው የጥንቆላ ንግግር አድርጓል። ጠንቋይና ሌባ ራሳቸውን ደብቀው ወይ ከሁሉ ለማምለጥ ወይ ሁሉንም ሳያስቀይሙ ለማለፍ ነው የሚሞክሩት ሁሌም። እሱም ያደረገው ንግግር በዚህ ዝግጅት እንደዛው ነበር። ያው ሰዎችን አጭበርብሯል። እና በዚህ ዝግጅት ምንድን ነው ያለው? ብዙ ተማሪዎች ከትምህርት ውጭ ናቸው በግጭት በምናምን ምክንያት። ስለዚህ ቢያንስ ለትምህርት ሲባል ንግግር እንዲኖር የንግግር አዋጅ እናውጅ ነው ያለው። ዘመቻ እናውጅ ነገር ነው ያለው። እና ደግሞ እንደ ጎንደር እንደ ወለጋ ያሉ ለምሳሌ አሜሪካ ብትሄዱ ጎንደር ዲያስፖራው ነው የያዘው ብዙ የተማረ ሰው ከዛ ሀገር እንግዲህ እንዴት እንዲሆናል በጦርነት ምናምን የሚል ዝም ብሎ ሲዘላብድ ነበር። ሁሉንም ደግሞ ላለማስቀየም ሞክሯል። ለምሳሌ እነ ብርሃኑ ነጋ ትምህርት ጥራት ላይ እየሰሩ ነው አለ። የቀደሞቹ ዩኒቨርሲቲ ብዙ አብዝተዋል አለ። እንደዚህ እያለ እስከ ታች እስከነ ሚኒሊክ ድረስ ያሉ ሰዎች የማይቀየሙበትን መንገድ ነበር ሲሞክር የነበረው። እንግዲህ ጠንቋይ እንዲህ ነው የሚያደርግ። ጠንቋይ ከሀቅ ጋር አይቆምም፣ ስለማያውቀው እና ስለማይችልም ስለማይፈልግም። የሚገርመው የኔ መልስ አያስፈልገውም። እዛው ላይ ከወዳጄነህ በኋላ የተናገረች አንዲት ቤተልሔም ተስፋ የምትባል ተናጋሪ ነበረች። መልሱን የሰጠችው ካሪክለማችን ችግር አለበት፣ ተማሪዎች ችግር ፈች ሆነው እየተፈጠሩ አይደለም። And brain drain አለ፣ ምሁራን እየተሰደዱ ነው ብላለች። አሁን ይህን ወዳጄነህ ወይ ያውቀዋል ወይ ደግሞ ማወቅ አይፈልግም ወይ ደግሞ አይችልም። አሁን እሱ ትውልድ ማደንዘዝ ላይ ስላለ ይሄ ነው ያለው ሀቅ። በሀገሪቱ በፍጹም የትምህርት ጥራት ላይ እየተሰራ አይደለም። በ post PhD ፕሮግራም ሰበብ፣ በስልጠና ሰበብ፣ በትምህርት ሰበብ፣ በስብሰባ ሰበብ የተሻለ ሰርቲፊኬት ያላቸው የሀገሪቱ ዜጎች በሙሉ እየተሰደዱ ነው ከየትኛውም ጊዜ በላይ አሁን። ይህ ይታወቃል። ግን ያው ወዳጄነህ እንደ ጠንቋይነቱ ሰው ማስቀየም ስለማይፈልግ፣ ከእውነት ተቃራኒ የቆሙትን ማስቀየም ስለማያስፈልግ ይሄን መናገር አይችልም፣ አይፈልግም። የዚህ ወኔም የለም። ደግሞ ዘመቻ እናውጅ ይላል። በዚህ ልፍስፍስ ልቡ በጣም በነገራችን ላይ ሊያውቀው ይገባል። አሁን ውቃቢ እንደሌለው፣ ቀልብ እንደሌለው፣ እንደው ሰው እንደተወው፣ የሀገር ጠላት እንደሆነ ሊያውቀው ይገባል። ወዳጄነህ ልንነግረው ይገባል። እንደው ከዛ ውጭ እውነት ለመናገር ጎንደር ምናምን ዲያስፖራ ያለው፣ አሜሪካ ምናምን ያለው ብዙ የተማረ ሰው ጎንደሬ መሆኑ ጎንደር የተለየ የትምህርት ሀገር ስለሆነ ሳይሆን ለዘመናት የተበደለ ቦታ ስለሆነ ጎንደር የተማረ ሰው ስለተሰደደ ነው። እድሜ ለመላኩ ተፈራ፣ እየጨፈጨፈ የተማረውን የጎንደር ወጣት በሙሉ በደርግ ዘመን አሰደደው። ከዛ ወያኔ ቀጠለበት። ይኸው ሁሉ ሄደ። በዚህ ምክንያት ሌላ ምንም አይደለም። የተለየ ትምህርት ቦታ ሆኖ አይደለም። ከሆነ ደግሞ ልክ ነው፣ ብዙ ሚሊዮን ተማሪዎች ከትምህርት ውጭ ናቸው። ግን ከሆነ የንግግር ዘመቻ እናውጅ ካልክ ድሮንን የሚያስቆም የንግግር ዘመቻ፣ ረሃብን፣ ችግርን፣ መሰደድን፣ የሲቪሊያንን ፍጅት የሚያስቆም የንግግር ዘመቻ እናውጅ ነው የሚባል ደፈር ተብሎ። አለበለዚያ ደግሞ ዝም ብሎ ቁጭ ማለት ነው እንጂ እንደዚህ አጭበርብሬ በጥንቆላ አቅሜ ተናግሬ አትርፌ እሄዳለሁ ብሎ በተለይ በአድዋ ቀን መምጣት በጣም ብኩንነት ነው። እውነት አርቲስት ቲቪም ይሄን በማድረጉ፣ በተለይ ደግሞ I mean ጦቢያ ነው በዋነኛ ዝግጅቱን የሚያዘጋጀው፣ እነሱ ሰዎች ይህን በማድረጋቸው በግሌ ቅር ብሎኛል። አሁን ወዳጄነህ ይታወቃል ያለበት ደረጃ፣ ለምን እንደሚያመጡት ለምን እንደማይገፉት አይገባኝም። እና ሌሎች ሚዲያዎችም እያቀረቡት ነው። እንደ ኢቢኤስ ያሉት ያው እነሱ እንኳን ያው ከንቱ ስለሆነ ያደርጉታል። ግን ጦቢያ ይህን በማድረጉ ቅር ብሎኛል። ለወደፊቱም ወዳጄነህን እንደ ጦቢያ አይነት ኢትዮጵያዊነትን የምትሰብኩ ሚዲያዎች፣ ፕሮግራሞች፣ ዝግጅቶች እንደ ወዳጄነህ አይነት የቅኝ ግዛት ተሸካሚ፣ አዲስ የቅኝ ግዛት ሀሳብ ተሸካሚ ፉርሽ ማንነቶችን እንደማትጋብዙ ተስፋ አድርጋለሁ። ወዳጄነህን እንዲያው ከኖረን ከከረምን በቀጣዩ የአድዋ ዝግጅት ሲናገር እንደማልሰማው በግሌ ተስፋ አድርጋለሁ። ሌላኛው በዚህ ዝግጅት ባነሳው ደስ የሚለኝ የፕሮፌሰር መስፍን ትንቢት ነው። ፕሮፌሰር መስፍን ሀሳባቸው ሰሞኑን እየተዘዋወረ ነው። 96 ላይ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ባዘጋጀው ዝግጅት ላይ ያቀረቡት አስተያየት ነው። ያ ትንቢት አይገርምም፣ አይገርምም በሁለት ምክንያት፣ አንድ ያኔ ራሱ እውን ስለነበር የሚታይ ስለሆነ፣ ሁለት ደግሞ እንኳን ፕሮፌሰር መስፍን ማንም የሚገምተው ሁኔታ ስለነበር የሀገሪቱ ሁኔታ ምንም የሚገርም አይደለም። የሚገርመው ግን ፕሮፌሰር መስፍን ያቀረቡበት መንገድ ነው። በጣም ስዕላዊ ነው። የባቡሩ ትንቢት በጣም ስዕላዊ ነው። ባቡር አለ፣ ነጂው ወደ ተሳፋሪዎች ዙሯል፣ መትረይስ ይዟል። ስለዚህ አይናገሩትም መትረይሱን ስለሚፈሩ። እሱ ደግሞ ወደ ገደሉ መሄዱን አያይም፣ እነሱ ግን ያያሉ። ስለዚህ እሱም ገደሉን አያየውም፣ እነሱም አይነግሩትም። ተሳፋሪዎቹ ግን ያዩታል። በዚህ ሁኔታ የሳሉበት መንገድ በጣም በጣም ደስ የሚል፣ ገደሉን የሚያዩት አይናገሩም ህዝቦች። ሹፌሩ ደግሞ ነጂው ካፒቴኑ ደግሞ ወደ እነሱ ዙሯል። እሱ እነሱን ነው የሚጠብቅ። ገደልም እየሄደ መሆኑን አያውቅም። እነሱን መጠበቁን ነው የሚያውቅም የሚፈልግም። የሚገርም አቀራረብ እየኖርንበት ያለ ነው፣ እየተንደረደርንበት ያለው ገደል ነው ያለው። አዎ ገዢዎቻችን የሚነግራቸውን አይሰሙም። ሁሉን ማፈን፣ መግደል፣ ማሰር ነው። በነገራችን ላይ ኢሰመጉ የፕሮፌሰር መስፍን አሻራ ከእስር ትናንት መፈታቱን ሰምተናል። እንግዲህ ደስ ብሎኛል። ይሄ በመሆኑ በጣም ደስ ብሎኛል። ግን የፕሮፌሰር መስፍን ትንቢት በተለይ በአቀራረቡ በጣም ማራኪ፣ አሁን እየሄድንበት ያለው እውነት ይመስላል። ከፕሮፌሰር መስፍን ትንቢት የበለጠ ደግሞ በጣም እኔ ትኩረቴን የሳበው፣ አሁንም ድረስ በእውነት ለመናገር የማደንቀው የታማኝ በየነ ትግል ነው። ታማኝ 1983 ጀምሮ፣ ቢያንስ ከዛ በፊት ያለውን ትተን፣ ገና ሳይገቡ ከወራት በፊት ወያኔ ስልጣን ሳይዝ ጀምሮ አርቲስቶችን በማስተባበር ለማንቃት የተለየ ጥረት እንዲደረግ ለማነሳሳት ሙከራ አድርጎ ነበር። ሀገራዊ ዝግጅቶችን በማድረግ አልሆነም፣ አልተሳካም። እነ መንግስቱ ልብ አልነበራቸውም። ለነገሩ ያኔ የኢትዮጵያ ሁኔታ የደርግም ሁኔታ አርቲስት የሚያነቃው አልነበረም። ነገር ሁሉ አውቅቶ ነበር። ከዛ በኋላም ቢሆን ታማኝ በሀገር ውስጥም ከሀገር ከወጣም በኋላ ወያኔዎች ለዘመናት ሲታገል ኖሯል። ገና 1984 85 ነው ታማኝ በየነ ፓስፖርትና ቪዛ ልንጠየቅ እንችላለን በዚህ ሁኔታ ከቀጠልን ያለው። ለዚህም ነው እኔ ፕሮፌሰር መስፍን የ1996 ትንቢት ወይም ንግግር አይገርምም የምለው። ታማኝ ከታማኝ ያነሰ ግንዛቤ ያለው ሰው ሁሉ የሚገነዘበው ነበር። እንዲያውም እነ ታማኝ እንዲህ በሚሉበት ጊዜ እነ ፕሮፌሰር መስፍን እነዚህ ሰዎች እንደው ድንገት ድንገት የዲሞክራሲ ሀሳቦችን ቢደግፉ ብለው ኢሰመጉን አቋቁሞ ነበር 84 ላይ። ፕሮፌሰር መስፍን ሁሌም በለውጥ ይታለላሉ። በአሁኑ ለውጥም ተታለው ነበር። የታማኝ ትግል ግን በእውነት እውቅና ሊሰጠው የሚገባው፣ በጊዜው ኢትዮጵያውያን በሙሉ ሊቀላቀሉት የሚገባ የነበር ግን ያላደረጉት፣ በተለይ በኢትዮጵያዊነት ጎን ያሉ ሊወቀሱበት የሚገባ ነው። እሱ ብቻ አይደለም፣ እውነት ለመናገር የቀድሞ ሰራዊት የሚባለው እንግዲህ በደርግ ዘመን ሀገሪቱን አንድነቷን ለመጠበቅ ሲታገል የነበረው እውነተኛ የኢትዮጵያ ሰራዊት እንዲያ ሜዳ ላይ ሲበተን ኢትዮጵያውያን ዝም ማለታቸው የእውነት ያሳዝናል፣ ያስተዛዝባልም። ይኸው አሁንም ድረስ በተለያየ መልኩ እየከፈልን ያለ ነው ያ ባለመሆኑ። ታማኝ ግን ለዘመናት ከኢትዮጵያዊነት ጎን ሆኖ ያደረገው ጥረት በጣም ሊደነቅ የሚገባ፣ ከግለሰብ በላይ የሆነ ትግል፣ ከግለሰብ በላይ የሆነ ጥረት ነው። እውነት ለመናገር ታማኝ ብዙ ደክሟል፣ ብዙ ታግሏል። አንድ ቀን ፍሬ እንደሚያፈራ ተስፋ አድርጋለሁ። ትግሉ አሁን እንደምታዩት ታማኝ ጠፋ ብሏል። ያው አትሞስፌሩ እንዳልተመቸው ግልጽ ነው። ጊዜው በሚጠይቀው መስመር እና አቅጣጫ ሆኖ ኢትዮጵያዊነትን መደገፍ ግን የተገባ ይመስለኛል። ታማኝም ይሄ የታየው አይመስለኝም። ይህን ማድረግ ግን ይኖርበታል። አሁንም ኢትዮጵያዊነትን የሚጠቅም አቅጣጫ አይጠፋ፣ ከሱ ጎን መሆን፣ ከሱ መስመር መሰለፍ ይኖርበታል ለማለት እወዳለሁ። በዚሁ አጋጣሚ ታማኝ ከደረሰው ይህን ያክል ለማለት እወዳለሁ። በዚህ ዝግጅት ስለተከታተላችሁ ከልብ እናመሰግናለን። Subscribe፣ share፣ like ማድረግ አትዘንጉ። ኢትዮጵያ ለዘለዓለም ትኑር።